በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ስብሐት አባ ብርሃነ ጽድቅ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቀደም ሲል ደግሞ ግሩም የሆነ ጣዕመ ዜማ ያስደመጠንን ወንድማችንን ዲያቆን ጌታነህን ዝማሬ መላእክት ያሰማልን። እመቤታችን የተመለከተ መዝሙር ነው። ዛሬ በዋዜማ እንገኛለን። ነገ መስከረም 21 ቀን የብዙኃን ማርያም ተብሎ ይታወቃል። ጉባኤ ኒቅያ የሚታሰብበት ነው። በ325 ዓመተ ምህረት የተደረገውና አርዮስ አልመለስ ሲል ተወግዞ የተለየበት ጉባኤ በኒቅያ ተደርጓል። ሁላችን የምናውቀው ታሪክ ነው። በዚህ ጉባኤ ከሁሉም አቅጣጫ ለጉባኤው የታደሙ የተጠሩ ታላላቅ ቅዱሳን አባቶች ተሰብስበው ምልአት የሆነበት የሚዘከርበት ጊዜ ስለሆነ ነው። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። ቃል ኪዳኗ አማላጅነቷ ይደግፈን። ወደ ትምህርታችን እንሄዳለን። ዘወትር አርብ በተከታታይ የምንማረው ትምህርት አለ። ዋና ርዕሱ ወይም ጉዳዩ የማቴዎስ ወንጌል ምዕራፍ 5 አንስቶ እስከ ምዕራፍ 7 የመጨረሻው ቁጥር ድረስ መመልከት ነው። ሶስት ምዕራፎችን ለክርስትና ሕይወታችን መሰረት የሆኑ የወንጌል ክፍል ነው። በዚያ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ሆኖ ምዕራፍ 5 ቁጥር 1 ላይ ወደ ተራራ ወጥቶ አስተማራቸው ስለሚል የተራራው ስብከት ይባላል። የአንድ ቀን ትምህርት ነው። ምዕራፍ 8 ሲጀምር ደግሞ ከተራራው በወረደ ጊዜ ይላል። ስለዚህ ከምዕራፍ 5 እስከ ምዕራፍ 7 ፍጻሜ በአንድ ቀን ተራራ ላይ በአንድ ጊዜ የተሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የሰራው ሕግ ነው ማለት ነው። እና ይህንን ቃለ ብፁዓን እየተማርን ነው። እኛ ምዕራፍ 6 የአቡነ ዘበሰማያትን ጸሎት እየተመለከትን ነው። እዚህ ደርሰናል ማለት ነው። በቀደመው ክፍለ ጊዜ ትምህርታችን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚለው ድረስ አይተናል። የቅርቡ ስምህ ይቀደስ የሚል ነው። ስምህ ይቀደስ ማለት ምን ማለት ነው? ስምህ ይክበር ይመስገን፣ በሁሉ ዘንድ ስምህ የተመሰገነ ይሁን ማለት ነው። ስምህ ይቀደስ ማለት የአንድነት የሶስትነት ስምህ ይገለጥልን፣ ተለይቶ ይረዳን፣ ምስጢረ ሥላሴን ይገለጥልን፣ ነገረ ሥላሴ ይገለጥልን ማለት ነው። እና ስምህ ይቀደስ ማለት ስምህ ይለይ ማለት ነው። ከሌሎች ስሞች መጠሪያ መለያ ከሆኑ ስሞች በተለየ ሁኔታ የአምላክ ስም ነውና ስምህ ስሙ ይቅር ባይ ነው። እና ስምየሰ መሐሪ ወመስተሣህል፣ ስሜ ይቅር ባይ መሐሪ ነው ብሎ አምላካችን ተናግሯልና ይህ ይቅር ባይ ስምህ ይቅርታ ያድርግልን ማለት ስለ ስምህ ይቅር በለን፣ ስለ ስምህ አድነን። ስምህ ይቀደስ ማለት ስምህን እየጠራን ካልዳን የእግዚአብሔርን ስም የሚጠራ በሙሉ ምን ይሆናል ይላል? ይድናል ይላል። ስምህን ጠርተን ካልዳን ያንተ ስም ከሌላ ስም በምን ይለያል ማለት ነው። ስምህ ይቀደስ ማለት ስምህ ይለይ ማለት። ስለዚህ ስምህ ተለይቶ ያድነን ከሌላ ስም፣ በስራ ይለይ፣ በግብር ይለይ፣ በማድረግ በኃይል በችሎታ ይለይ። ተለይ። አሁን ምን ማለት ነው ይሄ? የእግዚአብሔር ስም ልዩ ነው፣ ግን ሌላ ስም እንደምንጠራ አይሁንብን ማለት ነው። እኛ ከእምነታችን ጉድለት ከስራችን ከምግባራችን ክፋት የተነሳ ስምህ እንደ ሌላ ስም አይሁን፣ ጠርተን የማንድንበት አይሁን ማለት ነው። እና ይህንና ይህን የመሳሰሉ ነጥቦች አንስተናል። ስምህ ይቀደስ ማለት በምኞት በምርቃት ብቻ የሚሆን አይደለም። ደግሞ ስራ ሰርተን የእግዚአብሔርን ስም ማስመስገን እንዲቀደስ ማድረግ አለብን። ስለዚህ የምግባር ሕይወት፣ መንፈሳዊ ሕይወት ይጠበቅብናል። በምግባራችን የእግዚአብሔር ስም ይሰደባል፣ ክፉ ከሰራን፣ በክፋት ከታወቅን ማለት ነው። በመልካም ደግሞ ከተገለጥን፣ ስራችን ብርሃን ከሆነ ደግሞ እግዚአብሔር ስለኛ ይመሰገናል፣ ስሙ ይቀደሳል ማለት ነው። ስለዚህ ስራ ሰርተን የእግዚአብሔር ስም እንዲቀደስ የማድረግ ኃላፊነትና ግዴታ አለብን። ስለዚህ ቅድስናን ነው የምንፈልገው። ስምህ ይቀደስ ማለት ቅድስናውን እንድንካፈል ያደርገናል። ለምን? እንኳን የእግዚአብሔርን ስም የቀደሰ አብርሃምን እንኳን ለበረከቱን አንተን የሚባርኩ ብሩካን ይሆናሉ ብሏል። እግዚአብሔርን መባረክ መባረክ ነው። እግዚአብሔርን መቀደስ መቀደስ ነው። ቀድሰን ነው እንግዲህ ስምህ ይቀደስ ማለት በሌላ አነጋገር አንጻን ቀድሰን ማለት ነው። ይህንና ይህን የመሳሰሉ ነጥቦችን አስፋፍተን አይተን ነበረ። ዛሬ የምንመለከተው ስምህ ይቀደስ ካለ በኋላ ማን ነው የሚቀጥለው? መንግስትህ ትምጣ የሚል ነው። የእግዚአብሔርን መንግስት ነው ትምጣ የምንለው ማለት ነው። እና እግዚአብሔር መንግስት አለው እና አንተ የአይሁድ ንጉሥ ነህ ብሎ ጲላጦስ ጠይቆታል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ መልሷል። መንግስቴ በዚህ ብትሆን ኖሮ ብዙ ሰራዊት ይቆምልኝ ነበር። አሁን አንተ ስትይዘኝ፣ ልክ ነው አይደል? መንግስት ያለው ሰው ምድር ላይ ወታደር አለው ማለት ነው። ሕግ የሚያስጠብቅበት አለው፣ ኃይል አለው ማለት ነው። አምላካችን ኢየሱስ ክርስቶስ የኃያላን ኃያል ሆኖ ሳለ ማለት ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል እያለ ልዩ ኃያል ከኃያላንም ማለት ነው። ልዩ ኃያል ሆኖ ሳለ ግን እንደ ደካማ ተይዞ ለፍርድ ቀረበ እና መንግስቴ በዚህ ብትሆን ኖሮ በአንተ ፊት እንዳልቆም የሚቋቋሙልኝ ወታደሮች ይኖሩኝ ነበር፣ ስጋዊ ደማዊ ማለት ነው። ግን ስለዚህ መንግስቴ ከዚች ምድር አይደለችም። ስለዚህ እግዚአብሔር ምን አለው ማለት ነው? መንፈሳዊ መንግስት አለው። እና መንግስት ትምጣ በጣም ብዙ መልእክት ነው የሚያስተላልፈው ክርስቲያኖች። ይሄ ቃል በዚህ የሰዓቱ እግዚአብሔር ምድር ላይ መንግስት እንደሚመሰርት አድርገው የሚያስቡ ሰዎች አሉ። በዚህም ደግሞ ብዙ ይመጣል ይመጣል የሚባል ነገር እንሰማለን ማለት ነው። እና በየቦታው እግዚአብሔር መንግስቱን ሊመሰርት ነው እና በዚህ ሁኔታ ተገልጧል እያሉ እኮ ራሳቸውን መንግስት እያደረጉ የሚመጡ እኮ ብዙዎች አሉ። እያየን እየሰማን ነው ማለት ነው። እንደዛ አይነት መንግስት ነው ወይ የምናስበው? ስለ እግዚአብሔር መንግስት ስናስብ ምንድን ነው የምናስበው የሚለውን ይፈታልን። አላያቸው? መንግስትህ ምን ታድርግ? ትምጣ። እንዴት አይነት ገና የምትመጣ ናት ማለት ተስፋ ናት ማለት ነው። ትምጣ እያልን ነው የምንለምነው። እና መንግስተ ሰማያትን ሲተረጉምልን መጽሐፍ መንግስተ ሰማያት ይህን ትመስላለች እያለ ስለ መንግስተ ሰማያት በብዙ ምሳሌ አስተምሯል ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ መንግስተ ሰማያት እያለ ባስተማረበት ስፍራ ሁሉ ትርጓሜያችን ምን ይነግረናል? መንግስተ ሰማያት ማለት ሌላ እንዳይመስላችሁ ሕገ ወንጌል ነው ይላል። ሕገ ወንጌል ነው። መንግስት ካለ ሕግ ይኖራል አይኖርም? ስለዚህ ንጉሱ ንጉሰ ነገስቱ ራሱ እግዚአብሔር ነው። ሕጉ ደግሞ ሕገ ወንጌል ነው። ግዛቱ ደግሞ ሰማይ ነው። ሰማያዊ መንግስት ነው። ተመልከቱ፣ በሰማይም በምድርም መንፈሳዊ መንግስት ነው ማለት ነው። መንግስተ ሰማያት እግዚአብሔር በሰማይም በምድርም ለሰማይም ለምድርም ንጉስ ነው። ለምድር ሁሉ ንጉስ ነውና ይላል መጽሐፍ ቅዱስ። ለእግዚአብሔር ምን አድርጉ? በማስተዋል ዘምሩ። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል። ተመልከቱ፣ እግዚአብሔር ከዓለም አስቀድሞ ምንድን ነው ይላል? ንጉስ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። ከዚያስ ኋላ ደግሞ ቀጥሎ ወገብረ መድኃኒተ በማእከለ ምድር፣ በምድር ማእከል ላይ ደግሞ ምንን አደረገ? መድኃኒትን አደረገ። መድኃኒት ሆኖ ተሰጠን። በምድር ማእከል በቀራንዮ ማለት ነው። በመስቀል ላይ ተሰቀለ። በመስቀል ላይ ሲሰቀል ደግሞ ተመልከቱ፣ ነገሰ። በሰው ላይ ነግሶ የነበረውን ዲያብሎስን ከስልጣኑ ሻረውና እሱ ምን ሆነ? በመስቀል ሲሰቀል ነገሰ። በሰው ልጆች ሕሊና፣ በሰው ልጆች ልቡና በሚያምኑበት፣ ሰይጣንን በጠሉ፣ እግዚአብሔርን በወደዱ በፈቀዱ ሰዎች ላይ ምን ሆነ ማለት ነው? ነገሰ፣ ነገሰ። ስለዚህ እግዚአብሔር ንጉሥ ነው። ስለ መንግሥተ ሰማያት ስናነሳ ስለ ንጉሱ ማንሳት አለብን። መንግሥት ትምጣ ማለት ተመልከቱ፣ አንተ ንጉሠ ነገሥት ነህ፣ የነፍስ የሥጋ ንጉሥ ነህ፣ ፈጥረ የምትገዛ ነህ። ንግስና የባህሪ ነው። የማትሻር ዘይትሰዓር ንጉሥ፣ የማትሻር ንጉሥ ተመልከቱ፣ የማትሻር ንጉሥ፣ የማይሻር ንጉሥ ኢየሱስ ክርስቶስ ቃለ አብ ቅዱስ እንላለን። ተመልከቱ። እና ስለዚህ እግዚአብሔር ንጉሥ ነው እና በብረት በትር የሚገዛ ንጉሥ ለልማዱ ምን ይዛል? በትር ይዛል። በትረ መንግስት ይባላል። ያ እሱ ንጉሥ በብረት በትር ማለት ምን ማለት ነው? በመለኮታዊ ስልጣን ማለት። ብረት ጽኑ አይደለም? በጽኑ ስልጣን ማለት ነው። እና ፈጥሮ የሚገዛ አምላክ ነው። እግዚአብሔር ንጉሥ ነው። ተመልከቱ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ ክሱ ራሱ ምን የሚል ነው? ኢየሱስ ናዝራዊ ንጉሠ አይሁድ። በላይ በራስጌው ላይ መስቀል ላይ ያያያዙት ክሱ ይሄ ነው። ኢየሱስ ናዝራዊ ንጉሥ ነኝ ይላል ብለው ማለት ነው። ከቄሳር በቀር ንጉሥ የለንም ብለው አይደለም። እና እነሱም ለራሳቸው ሌላ ነገሱ ማለት ነው። ክፉ ቄሳር ነገሰባቸው፣ ክፉ መንፈስ እግዚአብሔር እንዳይነግስባቸው ፈለጉ ማለት ነው። እና እሱ አምላካችን ንጉሥ ነው። እንዲህ አድርገው ሲዘባበቱ እነሱ ተመልከቱ፣ እግዚአብሔር ምስጢር ያለው አደረገው ጉዳዩን። እነሱ ግን ሲዘባበቱ ንጉሥ ነኝ ይላል፣ እስቲ ትንቢት ተናገርልን እያሉ ከለሜዳ አልብሰው እንደ ግምጃ የእሾህ አክሊል እንደ ዘውድ ይኸው ንጉሥ ነሃ ብለው እኮ ነው። የእሾህ አክሊል እኮ እንደዚያ ነው የመጣው። ከዛ በኋላ ከነገስክማ ቀኝ አዝማች ግራ አዝማችም እኮ ያስፈልግሃል ብለው ሽፍቶቹን በቀኝ በግራ የሰቀሉት በመስቀል ላይ ቸንክረው እጆቹን እግሮቹን የእሾህ አክሊል ደፍተው ሲዘባበቱ በትር እለት አስይዘው አስቀድመው ተመልከቱ፣ እንዲህ አድርገው ተዘባበቱበትና በመጨረሻ የክሱን ጽሕፈት ጽፈው ተመልከቱ፣ ኢየሱስ ናዝራዊ ንጉሠ አይሁድ። ጲላጦስ ይህን ጽፎ ተመልከቱ፣ አያያዘ የክሱን ጽሕፈት። ከዚያ በኋላ ምን ብለህ ጻፍክ አሉት። የጻፍኩትን ጽፌአለሁ። አይ እሱን ንጉሥ ነኝ እንዳለ ነው እንጂ ንጉሥ እንደሆነ አድርገህ አትጻፍ ማለት ምንድን ነው የሚለው? ኢየሱስ ናዝራዊ ንጉሠ አይሁድ። ባይፈቅዱም እኮ ፈጥሯቸዋልና ግድ እኮ ንጉሳቸው ነው፣ አይጠቀሙበትም እንጂ። አያችሁ። እና ጲላጦስ የጻፍኩትን ጽፌአለሁ አለ፣ አልሰርዘውም አለ። ወደዱም ጠሉም ምናቸው ነው ማለት ነው። አዎ ያመኑበት ወዳጆቹ ይጠቀማሉ፣ ያላመኑበት ግድ ይገብራሉ፣ ግድ ይገዛሉ። ተመልከቱ እንጂ ከመለኮት ስልጣን ማን ይወጣል? አልገዛም ያለ አልገብርም ያለ እኮ ለመንግስት ሲሳደድ፣ ሲባረር፣ ሲታሰር አይደል የሚኖረው? ተመልከቱ። ለምን ግድ ንጉስ ካለ ሰው ይገዛል ማለት ነው። እና እንደውም ምድራዊ ንጉስ ያልፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍስ የሥጋ ንጉስ፣ የሰማይ የምድር ንጉስ፣ በፍጥረት ሁሉ ላይ ነግሶ የሚኖር እንደገና ሌላ ባሰናዳው፣ ሌላው ባበጀው፣ ሌላው በመሰረተው አገር መጥቶ የሚነግስ አይደለም። በፈጠረው በሰራው ነው የሚነግሰው እሱ።
ተመልከቱ፣ በገንዘቡ ነው የሚነግሰው ማለት ነው። አንዳንድ ሰው ድንገት ተነስቶ ከየት መጣ ሳይባል ይነግሳል። እሱ ግን በራሱ በፍጥረቱ ነው የሚነግሰው። አያችሁ፣ እንደዚያ ነው። እና የማይሻር ንጉስ ነው፣ የሰማይ የምድር ንጉስ። እና ይሄ ነው የተጻፈ። አምላካችን ንጉሳችን ነው። መንግስት አለው፣ ሰማያዊ መንግስት አለው። መንግስትህ ምን ትበል? ትምጣ። ተመልከቱ፣ እኛ ይህን ተስፋ እናደርጋለን። ንጉሳችን ነው፣ ጌታችን ነው ብለን አምነን እኮ ነው። አያችሁ፣ መንግስት ትምጣ እኮ ይህን እምነት ያሳያል። መጀመሪያ የነገሰውን የዚያን የስርዓተ መንግስት ባለቤት አውቀን አምነን ተረድተን እሱን የምንጠይቀው። መንግስት ያለው ነው እሱ። አያችሁ። ስለዚህ ያንን መንግስት ምን እናደርጋለን? እናፍቃለን፣ ተስፋ እናደርጋለን። እና መንግስተ ሰማያት ህገ ወንጌል፣ ህገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ። ትርጓሜ ነው ስለ መንግስተ ሰማያት። መንግስተ ሰማያት ማለት ሌላ እንዳይመስላችሁ ህገ ወንጌል ነው። ትርጓሜያችን ይህን ነው የሚነግረን። ስለዚህ መማር ነው፣ ማወቅ ነው፣ ማጥናት ነው እኛ የሚጠበቅብን። መንግስተ ሰማያት ህገ ወንጌል፣ ህገ ወንጌል ነው፣ ሌላ አይደለም። ተመልከት፣ ህገ ወንጌል ደግሞ በተስፋ ጸንቶ ለፈጣሪ ሲገዙ መኖር አይደለም። በወንጌል መኖር እኮ በተስፋ መኖር ማለት ነው። ተስፋ ነው። ተስፋችን ማን ነው? ራሱ ኢየሱስ ክርስቶስ ነው። ተስፋችን ኢየሱስ ክርስቶስ ነው። እና ስለዚህ እግዚአብሔር ንጉሳችን ነው። በመስቀል ላይ ነግሷል። እና አይሁድ እንዲህ እየተዘባበቱ በመስቀል ላይ ቢሰቅሉትም መስቀልን ዙፋን አድርጎ እሱ በመስቀል ላይ ፈርዷል። አያችሁ፣ ዲያብሎስን ምን አድርጎታል? ሽሮታል፣ ገድሏል። ሰይጣንን ለመሻር በመስቀል ላይ ተሰቀለ። ሰይጣንን ይሽረው ዘንድ ሞትን ይገድለው ዘንድ በመስቀል ላይ ተሰቀለ አምላካችን። እና ስለዚህ ሰማያዊ መንግስት አለው። ያችን ሰማያዊት መንግስት ነው እንግዲህ ተስፋ አድርገን መንግስት ትምጣ የምንለው። ስለዚህ ምን ማለት ነው መንግስት ትምጣ ማለት? አንደኛ እርሱ ለሰው ልጆች ያዘጋጃት ግዛት አለች፣ ቦታ አለች እኮ። መቼም መንግስት ካለ ንጉሱ አሉ፣ ህጉ ስርዓቱ አለ። ከዛ ግዛት መኖር የለበትም? ያለ ግዛት መንግስት ይኖራል? አይኖርም አይደል? ሰማያዊ ቦታ ደግሞ ለሰው ልጆች አዘጋጅተዋል። ይህ እሱ ያዘጋጃት ሰማያዊት መንግስት እንዴት ያለች ናት? ሰማያዊት ናት። በመጀመሪያ ተመልከቱ፣ ሰማያዊት ናት። እግዚአብሔር አውቆ ለሰው ልጆች ከዓለም አስቀድሞ ያዘጋጃት ናት። በወንጌል ተጽፏል። እንግዲህ ደስ ያሰኙትን ለፍርድ በመጣ ጊዜ ዓለም ሳይፈጠር ያዘጋጀውላችሁን መንግስት ትወርሱ ዘንድ ነው እኮ የሚለው። ወደ እኔ ኑ ይላቸዋል። ዓለም ሳይፈጠር፣ ዓለም ሳይፈጠር ማለት ምን ማለት ነው? መንግስተ ሰማያት እኮ እግዚአብሔር ፍጥረት መፍጠር ከጀመረ በኋላ ያሰናዳት ናት አይደለም? ሰማይን ምድርን ፈጠረ በመጀመሪያ በዕለተ እሁድ ማለት ነው። እና ቦታነት ያላቸውን እነዚህን አዘጋጅቶ ሰማይን ምድርን ከፈጠረ በኋላ በሰማይ መላእክትን ፈጠረ። ቦታ ደለደላቸው። ተመልከቱ፣ ሰማይ ቦታ አዘጋጀ፣ ስፍራ አዘጋጀ። ለሰው ልጅም አስቀድሞ እግዚአብሔር ምን አዘጋጅቶለታል? ሰማያዊ መንግስት አዘጋጅቶለታል። ዓለም ሳይፈጠር ማለት ምን ማለት ነው ታዲያ ያልን እንደሆነ ሰው ሳይፈጠር፣ የሰው ልጆች ሳይፈጠሩ ከነሱ የሰው ልጅ ኋላ አይደለ የተፈጠረው? ኋላ እኮ ነው። በስድስተኛው ቀን ፍጥረትን መፍጠር በጀመረ በስድስተኛው ቀን በዕለተ ዓርብ ነው ሰው የተፈጠረው አይደለም እንዴ? ስለዚህ ሰው ከመፈጠሩ በፊት መንግስተ ሰማያት ተፈጥራለች። ለማን? ለሰው። እግዚአብሔር እንዴት እንደሚያውቅልን እንዴት እንደሚያስብልን ያሳያል። ዓለም ሳይፈጠር እኛ እንጨነቃለን እንጂ ተመልከቱ፣ ሰው የምንበላ የምንጠጣ መሆኑን እንኳን የሚያውቅ አይመስለንም። አንዳንድ ጊዜ ስለ መብል ስለ መጠጥ ጭንቀታችን፣ ስለ ጤንነታችንም፣ ስለ ሌላውም ነገር፣ ስለ ኑሮም፣ ስለ ትዳርም፣ ስለ ስጋዊ ነገሮች ስንጨነቅ እሱ እንደፈጠረን የመዘንጋት ያህል ነው ጭንቀታችን ማለት ነው። ግን እግዚአብሔር ፈጥሮን የለ?
ደግሞ ያስብልናል። ለእኛ ብቻ አይደለም፣ እኛ ለምናስብላቸው ሁሉ ያስብላቸዋል። አንዳንድ ጊዜ እኛ እጅ ያጥረናል፣ ጉልበት፣ አቅም በቦታ የምንወሰን ስለሆነ በጊዜም ፈጥነን የማንደርስላቸው ደካማ እናት አባት ይኖሩናል፣ ቤተሰብ ይኖረናል። ተመልከቱ፣ ጊዜያችንን ስናየው ደግሞ በጣም አስጨናቂ ነው እንደውም። እና ሰው ለወገኑ ለእኔ ላለው እንኳን ምንም ማድረግ የማይችልበት አይነት ብዙ ክስተቶች አሉ። ሰው እየተዘጋ እየተዘጋ ይኖራል። ተመልከት። ስለዚህ በጦርነት ቀጠና ቢሆን፣ በእስር ቤት ቢሆን፣ በማጣት ቢሆን፣ በጤና ጉዳት ቢሆን፣ ሰው እኛ ልንደርስለት በማንችልበት ሁኔታ ውስጥ ቢኖር እንኳን እግዚአብሔር ስለዚያ ሰው ምን ያደርጋል? ያስባል፣ ይደርስለታል። እና ለልጆቻችንም እንደው ነገ እንዲህ ብሆን የሚል ስንት ጭንቀት አለብን በእውነት በውስጣችን። እና እግዚአብሔር ለእኛ ነው ሳይፈጥረን በፊት ነው እኮ ሲያስብልን የነበረ። ሳይፈጥረን በፊት ለእኛ አስቦ መንግስተ ሰማያትን ምን አደረገ? አዘጋጀ። የምንበላውን የምንጠጣውን አዘጋጀ። ተላ ባለበት ገነት ነው የሰው ልጁን ያኖረው። ስለዚህ እግዚአብሔር ለሰው ልጆች የሚያስፈልጋቸውን አውቆ ያደርግላቸዋል። ለዚያ አትጨነቁ ብሎናል መጽሐፍ። ስለምትበሉት ስለምትጠጡት ያለው እኮ ያለ ምክንያት አይደለም። ስለዚህ ለራሳችን ብቻ አይደለም። እንደውም አንዳንድ ጊዜ የራሴ ነገር አያስጨንቀኝም የምንል ሰዎች አለን። የሌላው የሆነ ያለ የሚያስጨንቀን። ታዲያ ለሌላውስ እግዚአብሔር አለ አይደለም ወይ? እግዚአብሔር ለእኛ ብቻ ነው? ለሌላውም አለ። ለልጆቻችን፣ ለልጅ ልጆቻችን፣ ለትውልድ ሁሉ እግዚአብሔር ያስባል። መንግስተ ሰማያትን ቀድሞ ያዘጋጀ። አያችሁ፣ ዓለም ሳይፈጠር መንግስተ ሰማያትን አዘጋጅቷል። እና ዓለም አለ እንጂ የሰው ልጆች ሳይፈጠሩ አላለም። እንዴት ዓለም ሳይፈጠር የሚለው የሰው ልጆች ሳይፈጠሩ ማለት ነው ተብሎ እንዴት ይተረጎማል እንዳንል ደግሞ መጽሐፍ ቅዱስ ምን ይላል? ወደ ዓለም ሁሉ ሂዱ። ተመልከቱ፣ የእግዚአብሔርን የመንግስት ወንጌል ለፍጥረት ሁሉ ምን አድርጉ ይላል? አዎ ስበኩ ይላል። ወደ ዓለም ሁሉ ሄዳችሁ ወንጌልን ስበኩ ይላል። ወደ ዓለም ሁሉ ማለት ወንጌል የሚሰበከው ዓለም ምንድን ነው? ማን ነው? ለዛፍ ለቅጠሉ ነው? ለወንዙ ለተራራው ነው ወንጌል የሚሰበከው? ወደ ዓለም ሂዱና ስበኩ ማለት የሰው ልጅን ነው። አያችሁ፣ ዓለም ሳይፈጠር ማለት የሰው ልጅ ሳይፈጠር ማለት ነው። ሰው ሳይፈጠር ማለት ነው። አያችሁ፣ እና ወደ ዓለም መጣ ዓለሙም አላወቀውም ይላል መጽሐፍ ቅዱስ። ዓለሙም አላወቀውም ማለት ምን ማለት ነው? የሰው ልጆች አላወቁትም አልተረዱትም ማለት ነው። የሰው ልጅ ራሱ ዓለም ይባላል የሚለውን ለማምጣትና ይችን ለማብራራት። ስለዚህ ዓለም ሳይፈጠር ማለት የሰው ልጆች ሳይፈጠሩ ከሰው ቀድሞ መንግስተ ሰማያት ለሰው ልጆች ተዘጋጅታለች። እግዚአብሔር እንዲህ አስቦ የሚያስፈልገንን ተመልከቱ፣ ሲያሻን ሳይሆን ተመልከቱ፣ እኛ ማሰብ መሻት ባልጀመርንበት ሰዓት፣ መሻት ባልጀመርንበት ሰዓት ብቻ ሳይሆን እኛ ሳንኖር እግዚአብሔር አስቦ ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል የሚለው እንዴት ያለ ግሩም ቃል ነው! ይስሐቅን ይዞት ሲሄድ ለመስዋዕት የመስዋዕቱ በግ የት አለ አለው። አብርሃም ምን አለው ይላል? የመስዋዕቱን በግ እግዚአብሔር ያዘጋጃል፣ ያዘጋጃል፣ ያዘጋጃል እግዚአብሔር። አሁንም ወደፊትም የሚያስፈልገንን መሆን ያለበትን ነገር እሱ ያዘጋጃል። እምነት ነው የሚያስፈልገው፣ ጽኑ እምነት ያስፈልጋል። ተመልከቱ እና እግዚአብሔር ዓለም ሳይፈጠር መንግስተ ሰማያትን ምን አደረገ? አዘጋጀ። ይህችን መንግስት እኛ እንናፍቃለን፣ እንመኛለን፣ ተስፋ እናደርጋለን። መንግስተ ሰማያትን ለመውረስ እማንሻውን እንዴት ይሰጠናል? ቀድሞ ለማግኘት መሻት ያስፈልጋል። እሹ ታገኛላችሁ አይደል የሚለው? መሻታችንን በጸሎት መግለጽ አለብን። መንግስተ ሰማያትን እንፈልጋለን እኮ ብሎ እንደመናገር በጸሎታችን መንግስተ ትምጣ፣ መንግስተ ትምጣ እንላለን። ይሄ ማለት በውስጡ ምን እንዳለው ታውቃላችሁ? ዓለምን መናቅ አለው እኮ፣ መንኖ ዓለም አለው። ይሄ በውስጡ ዓለም ላይ እየኖርን እየበላን እየጠጣን እየተኛን እየተነሳን እያገባን እየተጋባን እየወለድን ስራ እየሰራን ተግባራችን እያከናወን መንግስት ትምጣ ማለት እኮ ይሄ ይለፍ ማለት እኮ ነው። ይህን አንፈልገውም ማለት እኮ ነው። ዓለምን መናቅ ማለት ምንድን ነው? ሌላ ተመልከቱ፣ ያለንበትን ከዚህ ዓለም የተለየ የሚበልጠውን ዓለም መናፈቃችንን እናሳያለን በጸሎታችን። ይህች ዓለም ሳታልፍ መንግስተ ሰማያት ትመጣለች። ይሄ ኑሮ ሳያበቃ መንግስተ ሰማያት ትመጣለች። መንግስተ ሰማያትን ትምጣልን እያልን የምንጸልይ ከሆነ ይህ እንዲያልፍ ፈቅደናል ማለት ነው፣ ፈልገናል ማለት ነው። እና ዓለምን በተግባር ሲታይ ከዓለም ጋር ተጣብቀናል። በጸሎታችን ግን ዓለምን መናቅን እንደመናኞች በመጠኑም ቢሆን በጸሎታችን እናሳየናል። አያችሁ። ስለዚህ ይህን ማስተዋል አለብን። መንግስት ትምጣ ውስጥ ምን አለው? ምናኔ አለበት፣ ምናኔ አለበት። በተግባርም እንደዛ መሆን አለበት። እና ለትንሹ ለትልቁ ተድላ ያለመጠን ነገርን በልክ በማድረግ ፋንታ እያሰፋን እያሰፋን የምንኖር ሰዎች የታለ ዓለምን መናቃችን? ለሁሉ ነገር ጓጉተን ለሁሉ ነገር ተሻምተን የምንኖር ሰዎች ራሳችን መንግስት ትምጣ የምንለው ግን ለምንድን ነው ብለን መጠየቅ አለብን ራሳችንን ማለት ነው። እውነት የእግዚአብሔር መንግስት ቢመጣ እንፈልጋለን እያሉ ራስን መጠየቅ ያስፈልጋል። ስለዚህ መንግስተ ሰማያት እግዚአብሔር አስቀድሞ ለሰው አዘጋጅቷል። ምን ትመስላለች? በእውነቱ ይህን መናገር አይቻልም። ለምንድን ነው መናገር የማይቻለው? ዘዐይን ኢርእየ፣ ዓይን ያላያት ተመልከቱ፣ እና ጆሮም ያልሰማት ስለሷ ተነግሮ በደንብ ተደርጋ ተገልጣ በልኳ ተገልጣ ወደ ጆሮ ያልገባች እና ውስተ ልበ ሰብእ ዘይተሐለየት፣ በሰው ልብ ደግሞ ያልታሰበች። ያልታሰበች ማለት መንግስተ ሰማያት ምን ትመስላለች ብለን ቁጭ ብለን ብናሰላስል ከተወለድንበት እስከምንሞትበት ቀን ድረስ ልዩ ልዩ አይነት ህብር ብናስብ መንግስተ ሰማያትን አእምሯችን ላይ መሳል አንችልም። የሚጠጋጋ የሚቀራረብ ነገር ማምጣት አልቻልንም። ሁልጊዜ በአእምሯችን ከምናስበው በላይ ስለሆነች ያሰብነው ውድቅ ነው። በሰው ልብ ምን ያላለች ይላል መጽሐፍ። በቃ ያበቃል። አልታሰበችም። እግዚአብሔር የፈጠራት ናት። የእግዚአብሔር መንግስት ከሰው ልጆች መፈጠር ቀድማ የተዘጋጀች ናት። ያዘጋጃት ለሰው ልጅ ነው። በጣም እኮ የሚያስደንቅ ነው። ያዘጋጃት ለማን ነው? ለሰው ልጅ ነው። የተዘጋጀላችሁ መንግስት ትወርሱ ዘንድ ብሎ ለሰው ልጅ ነው ያዘጋጀ። ገሃነም ግን ለሰው አልተዘጋጀም። ሰው ወዶ ፈቅዶ ይሄዳል እንጂ ገሃነም ለሰው አልተዘጋጀም። ኃጥአንን ሲፈርድባቸው ቀድሜ ያዘጋጀውላችሁ ለእናንተ የምትነዱበት የምትቃጠሉበት አለ አይልም። ምንድን ነው የሚለው? ለሰይጣንና ለሰራዊቱ ወደ ተዘጋጀ ነው። አያችሁ፣ መንግስተ ሰማያትን ለእኛ አዘጋጅቷል። ግን የቅጣቱን ስፍራ ለእኛ አልተዘጋጀም። እኛ ግን ባልታዘዝ ባይነት ወደ ቅጣት ስፍራ ከክርስቶስ ዲያብሎስን መርጦ መሄድ ማለት ነው። ይህ ነው በመጽሐፍ የተጻፈው። እና እግዚአብሔር ለሰው ነው ያዘጋጃት መንግስተ ሰማያትን። በሰው ሕሊና ደግሞ ልትታሰብና ሊደረስባት አይቻልም። የሚገርማችሁ አስበን ልንደርስባት ቀርቶ እኔና እናንተ አሁን መንግስት ትምጣ ብለን እንጸልያለን፣ ተስፋ እናደርጋታለን፣ እንመኛታለን። አይደለም? ባንጠመቅ ኖሮ ይህም እውቀት አይገለጥልንም፣ እንዲህም ለማለት አንበቃም በፍጹም። ስለ መንግስተ ሰማያት ማመን ተመልከቱ፣ ተስፋ ማድረግ፣ መንግስተ ሰማያትን መናፈቅ፣ ወደ መንግስተ ሰማያት መግባት አምኖ ላልተጠመቀ ሰው አይቻልም። በመንፈስ ቅዱስ እርዳታ ሰዎች ሲያምኑ ይጠመቃሉ፣ የመንፈስ ቅዱስ ማደሪያ ይሆናሉ። የዚያን ጊዜ መንግስተ ሰማያትን የሚናፍቁ ተስፋ የሚያደርጉ ይሆናሉ። ለምንድን ነው ይህን ያመጣ ነው? በመጽሐፍ የተጻፈውን በደንብ እንድናስተውል ስለሚያስፈልግ ነው። ሰው ከውሃና ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3። ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስም ነው እንደዚህ ያስተማረው። እንዴት ሰው ትልቅ ሰው ሆኖ ዳግም ወደ እናቱ ማህፀን ገብቶ መወለድ ይችላል ብሎ ግር አለው። የአይሁድ መምህር ስትሆን ይህን አታውቅም ብሎ ከገሰጸው በኋላ መወለጃውን ስላልነገርኩት ዳግም መወለድ ያስፈልጋል ብቻ ስላልኩት ግራ ገብቶት ነው ብሎ አብራራለት። ዳግም መወለድ ያስፈልጋቸዋል ያልኩት ከውሃና ከመንፈስ ነው እንጂ እንደገና ወደ ወለደችን እናት ማህፀን ገብቶ መወለድ ማለት አይደለም። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ያልተጠመቀ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። እንግዲያው ይህንን ማመን ሲቸግረው ወቅሶታል፣ ገስጾታል። እና ወደ እግዚአብሔር መንግሥት ሊገባ አይችልም ከሚለው ቃል ጋር በተያያዥ የእግዚአብሔርን መንግሥት ሊያይ አይችልም ይላል። መግባት ብቻ አይደለም። ምን ሊል አይችልም? ሊያይ አይችልም። ሊያይ አይችልም። ማየት ምንድን ነው? ቀርቦ መዳሰስ አለ። ቀርበው ሊዳስሱ የቻሉትን አይናማ እስከሆኑ ድረስ ማየት ቀላል ነው አይደለም? ቀርበው የዳሰሱትን ገብተው የሚኖሩበትን ማየት ቀላል ነው አይደለም? ገብተን መኖር የቻልንበትን ማየት ቀላል። ነገር ግን አንዳንድ ጊዜ ጨርሶ መግባት የለባችሁም ስንባል ከበራፍ አትገቡም ልንባል እንችላለን። አንዳንድ ጊዜ ደግሞ በጣም ሩቅ ተደርጎ አረ ወደዚያ መጠጋትም አይቻልም ወደ በራፉም ሊባል ይችላል። እንዳናየው ደግሞ ቢሆን ርቀቱን አስባችሁታል? አለመግባት ችግር የለውም። ዙሪያውን መዞር ሁሉ ይቻላል። መንካትም ሊቻል ይችላል። ከደጃፍ ሆኖ አትቀርቡም። መቅረብ አይደለም በአይነ ገመድ በሚለካ ርቀት እንኳን መሆን አትችሉም። ጨርሶ አታዩም ማለት መጠጋትም አይቻልም ማለት ነው። ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እንደገና ደግሞ የእግዚአብሔር መንግስት ሊያይ አይችልም ይላል። ሊያይ አይችልም። እንግዲህ ከውሃ ከመንፈስ ያልተወለደ የእግዚአብሔር መንግስት ሊያይ አይችልም ማለት ምን ማለት ነው? ሊያስባት፣ ሊያውቃት፣ ሊረዳት፣ ሊገምታት፣ ተስፋ ሊያደርጋት፣ አያችሁ፣ ሊናፍቃትና ስለሷ ሊጸልይ አይችልም ማለት ነው። ይህ ሁሉ መረዳት አይኖረውም። እኔና እናንተ መንግስተ ሰማያትን ልንስላት አንችልም። ልንስላት አንችልም። አይን ያላያት ናት። ተመልከቱ፣ በሰው ልብም ያልታሰበች ናት። ይሁን እንጂ ግን እኛ ተስፋ አድረግ አምነናታል። ግን መኖሯን ትመጣለች፣ እግዚአብሔር ይገልጣታል፣ ለሰው ልጆች ይሰጣታል። አስቀድሞ አዘጋጅቷል፣ ተስፋ አድርገናታል። ይህን ሁሉ የሚቻለው ሊያይ አይችልም የሚለው ቃል ላላመነ ላልተጠመቀ ይሄ አይቻልም፣ ይህን ተስፋ ማድረግ አይቻልም፣ ከባድ ነው። ከዚህ ጋር በማያያዝ ቃላቶቹን በደንብ ግልጽ እንዲሆኑልን በኦሪት ግዝረት የጥምቀት ምሳሌ ነው። ግዝረት የምን ምሳሌ ነው? የጥምቀት ምሳሌ ሆኖ ነው የኖረው። ስለዚህ ጥምቀት ሲመጣ ተፈጸመ ማለት ነው ምሳሌነቱ። አብርሃም ከእግዚአብሔርን ለማመኑ የቃል ኪዳን ምልክት አድርጎ ግዝረት ተቀበለ። ግዝረት ከመቀበሉ በፊት አብርሃም አባታችን በጣም የሚደንቃችሁ ነገር እግዚአብሔር ጠርቶታል፣ እግዚአብሔርን ይሰማል፣ እግዚአብሔር መንገድ መርቶታል። ይህ ሁሉ ሆኖ ሥላሴን በቤቱ ለመቀበል አልቻለም ነበረ። ሥላሴን በቤቱ የተቀበለው መቼ ይመስላችኋል? ሥላሴን ያየው መቼ ይመስላችኋል? ግዝረት ከፈጸመ በኋላ ነው። ምን ማለት ነው ይሄ? መንግስተ ሰማያትን ለማየት ሥላሴን ለማየት ማለት ነው። እምነት ጥምቀት ያስፈልጋል ማለት የጥምቀት ጸጋ ያስፈልጋል ማለት ነው። ይህን ነው የሚያሳይ ኦሪት ዘፍጥረት ምዕራፍ 17 ላይ አብርሃም ግዝረት ፈጸመ ይልና በቀጣዩ ምዕራፍ 18 ላይ እግዚአብሔር ለአብርሃም ተገለጠለት። ሶስት ሰዎች ይታዩኛል አለ ይላል። ሥላሴ ተገለጡለት ለአብርሃም። ከምኑ በኋላ? ባጭሩ ከግዝረቱ በኋላ።
መንግሥተ ሰማያትም በሰው ልብ የምትሳለው ለተጠመቁ ነው። እግዚአብሔር ለዚህ ስላበቃን በእውነት ስሙ የተመሰገነ ይሁን። ስንጸልይ አሁን ተስፋ አድርገን መንግሥት ትምጣ ለማለት በቃ ቻል እና እግዚአብሔር ይችን ስፍራ ይችን ቦታ አዘጋጅቷል። ስለ መንግሥተ ሰማያት መቼም ጣዕመ መንግሥተ ሰማያትን ማወቅ መረዳት ሰው ኃጢአት እንዳይሰራ ያደርገዋል። ሰው ኃጢአት የሚሰራው ይሉናል አባቶቻችን፣ በመጻሕፍትም ተጽፏል። ጣዕመ መንግሥተ ሰማያትን ስለማያውቅ ነው። መንግሥተ ሰማያት እንዴት እንደሆነች ወደ እሷ ለመግባት ለሰው የሚኖረው ተስፋ ኃጢአትን ሁሉ ያስተዋል፣ ያስረሳል። ተመልከቱ። እሷን ማጣት ደግሞ የሚያመጣው ቁጭት ተውትና ገሃነምን ሲኦልን ማለት ነው። መንግሥተ ሰማያትን አጣለው የሚል ፍርሃት ኃጢአትን ያስተዋል። የሚተካት የለማ፣ የሚወዳደራት የሚመስላት የለም። ስለዚህ መንግሥተ ሰማያትን ለማግኘት ወይም መንግሥተ ሰማያትን ላለማጣት ሰዎች ማንኛውንም ዋጋ ይከፍሉ ነበረ ቢያውቁ ማለት ነው። ለዚያ ነው ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር መንግሥት ምን አደረጉ? አፈሰሱ። አያችሁ፣ ሰው ሕይወቱን እስከ ማጣት ድረስ ያውም ደግሞ በጣም ዘግናኝ ሰቅጣጭ የሆነ የሰማዕታት ሞት ማለት ነው። ያን አይነት ሞት ለመሞት የፈቀዱት ሰማዕታት በምን ምክንያት ነው? እግዚአብሔር ጣዕመ መንግሥተ ሰማያትን ስሎባቸው ነው። ያች ቅጽበት መከራ ሁሉ መከራ እንዳልሆነ ያሳያል። ሐዋርያው ቅዱስ ጳውሎስ ይህን ነግሮናል በእውነቱ። እና የምንቀበለው መከራ ኋላ ከምናገኘው ክብር ጋር አይነጻጸርም፣ አይወዳደርም። ይሄ ለኃላፊ ነው፣ በጣም ጥቂት ነው። መንግሥተ ሰማያትን ሳያስቡ መከራ መቀበል መከራውን ከባድ ያደርገዋል። መንግሥተ ሰማያትን እያሰቡ መከራ መቀበል ግን ፈጽሞ እንደ መዝናናት ይቆጠራል። አያችሁ፣ ጣዕመ መንግሥተ ሰማያት እና እንደገና ደግሞ ምረረ ገሃነመ እሳት ደግሞ አለ። የገሃነመ እሳት ስቃይነቱን ደግሞ ትንሽ መገንዘብ ያስፈልጋል። ቅዱስ ዮሐንስ አፈወርቅ ተግሳጽ የተባለ መጽሐፍ አለው። በዚያ ራሱን አንቀጽ ከፍቶለት በደንብ በሚገባ ራሱን የቻለ በእንተ እሳተ ገሃነም ከመ ጥቀ ታውዒ ወአልባቲ ብርሃን ይላል። ስለ ገሃነም እሳት ይላል። ሊጽፍ እኮ ነው። ስለ ገሃነም እሳት ከመ ጥቀ ታውዒ ፈጽማ እንደምታቃጥል ወአልባቲ ብርሃን ታቃጥላለች ሲባል ግን ተመልከቱ፣ እኛ እንደምናውቀው እሳት ብርሃን ያላት እንዳይመስለን። ገሃነም እሳት ብርሃን የላትም ይላል። ታቃጥላለች ግን ምን የላትም ይላል። ከምናውቀው እሳት ልዩ እኮ ነው። በውሃ የማይጠፋ እሳት፣ እፍ ቢሉት የማይጠፋ እሳት፣ የሚነደው አልቆ የማይጠፋ እሳት፣ የገሃነም እሳት። ተመልከቱ፣ ከመ ጥቀ ታውዒ ወአልባቲ ብርሃን፣ እንዲህ ናት የገሃነም እሳት። ተመልከቱ እና እልፍ ኃጥአን በዙሪያችን ሁነው ነገር ግን አንዱንም ኃጢአተኛ ለማየትም ሆነ ለመስማት የማንችልበት ጨለማ በዙሪያችን። ተመልከቱ። ማንኛውም ሰው በሲኦል በገሃነም የተጣለ ሰው ብቻውን እንደሆነ ብቻ ነው የሚያውቀው። በእንደዛ አይነት ጨለማ የሕፃን ልጅ ድምፅ እንኳን እንዴት ያጽናናል! በአስፈሪ ሁኔታ አይደለም እንዴ? የማይረዳ ደካማ ለካ ሰው አለ እዚህ አካባቢ ያሰኛል እኮ በእውነት። አምሳለ ሲኦል እየተባለ በሀገራችን ብዙ ቦታዎች አሉ። በእውነት ዋሻ የምንተላለፍባቸው ደጋግ አባቶቻችን የሰሩት እና ጸጥ ተብሎ የሚታለፍባቸው ዋሻዎች አሉ። እና የዚያን ጊዜ በዋሻው ገብተው የሚወጡ ሰዎችን ከደጃፍ ሆነው የእኛን ጉዞ ጨርሰን ብቻ መመልከት ነው። አንድ ደቂቃ 2 ደቂቃ የማይሞላ ጉዞ ተጉዘው ሰዎች ከዚያ ከዋሻው ሲወጡ የሚሰማቸው የፊታቸው ሁኔታ ገጽታቸው እንዴት ጨንቋቸው ከብዷቸው እንደቆዩ ሲወጡ ምን ያህል እረፍት እንደተሰማቸው ይታያል። በእውነት ማሳያ ብለው አባቶቻችን ሰርተዋል። ስለዚህ ገሃነመ እሳትን ማሰብ ከኃጢአት ይለያል። ሰው ለካ እግዚአብሔርን ቢተላለፍ በኃጢአቱ ቢጸና ንስሐ ባይገባ የት ነው የሚወድቀው? እዚህ እኮ ነው የምወድቀው ማለት የዚያ ፍርሃት በእውነት ከኃጢአት ይለያል። ስለዚህ ሰው ጣዕመ መንግሥተ ሰማያት እንዲሳልበት መንግስት ትምጣ ማለት እኮ ከመሰጠቷ በፊት እኮ አቅምሰን እኮ ማለት ነው። የመንግስተ ሰማያትን ኑሮ እግዚአብሔር እኮ በምድር ያቀምሳል። መንግስተ ሰማያት መቼ ትመጣለች አሉት። ምን አለ ይላል መጽሐፍ ቅዱስ? መንግስተ ሰማያት በመጠባበቅ አትመጣም። ከዚያ ናት ከዚህ ናት አይሏት። መንግስተ ሰማያት የት ናት አለ? በመካከላችሁ ናት። ተመልከቱ። በወንጌል አምናችሁ ምግባር ሰርታችሁ ብትገኙ ትእዛዜን የሚጠብቅ አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እሱ እንመጣለን፣ እንኖርበታለን፣ እናድርበታለን ይላል። እግዚአብሔር አድሮበት የሚኖር ሰው ተመልከቱ፣ በመንፈስ ቅዱስ የተቃኘ ቅድስና የተሞላ ሕይወት የሚመራ ሰው ነው በመንግስተ ሰማያት ያለ። መቅመስ የሚቻለው በዚያ ሁኔታ ነው። የእግዚአብሔርን መንግስት ጣዕም መቅመስ የሚቻለው በመንግስተ ሰማያት እንደመኖር በምድር ላይ በሕገ ወንጌል ሲፍጨረጨሩ ያለ መፈጸም ሲተጉ መኖር ነው። ሌላ እንዳይመስለን ክርስቲያኖች፣ ከዚህ በላይ በምን ይተርጎምልን? በመካከላችሁ ናት እያለ ትምጣ ትምጣ እያላችሁ በመጠበቅ ዛሬ ለምን አትጀምሩም መኖሩን? እውነት ቃለ እግዚአብሔር አንዳንድ ጣዕም እንደ አዲስ ገጸ ልቡናችንን ወደ ሃይማኖት በመለስን ጊዜ ገጥሞን ያውቃል? ክርስቲያኖች እማንጸልይ ሰዎች ጸሎት ስንጀምር ኋላ እኮ ጸሎት ልንተው እንችላለን ሰንፈን፣ ግን በጀመርንበት ወራት ምን ሆኜ ነው እስከ ዛሬ ሳልጸልይ የኖርኩት? ምን ሆኜ ነው? ጸሎት እንዲህ ያለ ዓለም ነው? ጸሎት እንዲህ ያለ እረፍት ነው? ደስታ ነው? አያሰኝም? ያሰኛል። ሰው ንስሐ ሲገባስ ሲቆርብስ ኋላ እኮ ሊደፋፈር ይችላል። እግዚአብሔር ግን ያቀምሳል። አያቸው፣ ያቀምሳል። እግዚአብሔር ቸር እንደሆነ ምን አድርጉ ይላል? ቅመሱ ይላል። ያቀምሳል። እግዚአብሔር ያቀምሳል። ስንጸልይ እንባ ሲወርድ በደስታ የጸሎት እንባ ገጥሞን አያውቅም። ኋላ ሊደርቅ ይችላል። ስንማርስ ወሮን አያውቅም። ቃለ እግዚአብሔር ስንማር በቃ ይሄ ነው እንጂ ከዚህ ውጭ ብለን አናውቅም። እንምላለን፣ እንገዘታለን፣ እንወስናለን። ከዚህ በላይ አይመንንም ልባችን። ሌላ የምናውቀውም በዓለም ደስታ ሁሉ አይረሳም። እግዚአብሔር ያቀምሳል። ይሄ እኮ ሁሌ መሆን ይችላል። ያቺ ቅጽበት እኮ ሁሌ መሆን ትችላለች። ከጧት እስከ ማታ እኮ መሆን ይችላል። እንደዛም የሚኖሩ አሉ። በእውነት ለእኛ ግን የሚሰርቀን ነገር ብዙ ነው። እኛ ግን ትጋት የለንም። ስለዚህ በመንግስተ ሰማያት መኖር፣ መንግስተ ሰማያት ወዲህ ናት አይሏትም፣ ወዲያ ናት አይሏትም። የት ናት? በመካከላችሁ ናት። እንግባያ እንኑራ። ተመልከቱ፣ ይሄ ነው በመጽሐፍ የተጻፈው። በመካከላችሁ ናት። ሁለት ሶስት ሆነው በተሰበሰቡበት በመካከል የሚገኝ እግዚአብሔር አይደለም። ስለዚህ በቅድስት ቤተ ክርስቲያን በሕጓ በስርዓቷ መኖር ነው። መንግስተ ሰማያት በብዙ ይተረጎማል፣ እንመለስበታለን። ዘረከቡኪ ጻድቃን መንግስተ ሰማያት ማርያም ይላል መዝሙር አለን። ተመልከቱ። ዘረከቡኪ ጻድቃን መንግስተ ሰማያት ማርያም እያል በመዝሙር እመቤታችን መንግስተ ሰማያት እንደምትባል እናነሳለን። ጊዜ ስለሌለን መዝሙሩን ርዕሳችን ስላላለቀ በሚቀጥለው እንመለስበታለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።